الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የሱና ቲቪ ተከታታዮች፣ የዚህ ርዕሳችን ትምህርታችን መውዱዕ سلامة الصدر والقلب والفكر፣ አስተሳሰባችን ልባችን ንጹህ ማድረግ ትልቅ ስነ ምግባር መሆኑን የምናስታውስበት ይሆናል። سلامة الصدر والقلب من سمات الأنبياء والصالحين፣ የአንቢያዎችና የሳሊሆች ባህሪና ተግባር ነው። ልባችንን ንጹህ ማድረግ። انشراحها وسلامتها وطهارتها፣ ንጹህ ማድረግ፣ ሰላማዊ ማድረግ፣ من غل ከጥላቻ፣ وحسد ከምቀኝነት፣ وحقد ከተንኮል፣ وكراهية ከጥላቻ፣ وبغضاء ያው ከጥላቻ ማለት ነው። ከራህያና በግዳ ጠንከር የምትለዋ በግዳ የምትለዋ ከከራህያ አም ማለት አም በላጭም ብትሆንም ማለት ነው። ጥላቻን የሚያመለክት ነው ሁለቱም ቃል። ወሸር ከሸርና ከመጥፎ ነገር ቀልባችንን ንጹህ ማድረግ፣ ወሽርክ ከሽርክ ንጹህ ማድረግ፣ ወልጊባ ከሐሜት፣ አልጊባ ዚክሩከ አኻከ ቢማ የክረህ፣ እሱ በሌለበት ወንድማችንን ስም አንስቶ ማለት ነው፣ በመጥፎ ማንሳት። ሌላው ወሱኡ ዘን መጥፎ መጠራጠር፣ አላህ ይጠብቀን፣ ነጃ ማንወጣበት ነገር ነው ይሄ። አብዛኞቻችን ሱኡ ዘን ሰዎችን በመጥፎ መፈረጅ፣ በመጥፎ መገመት፣ በመጥፎ መጠራጠር። ጥሩ ጥርጣሬ ነው አላህ ረሱል ዲናችን ያዘዘን፣ በጥሩ ጠርጥር ሰዎችን። ይሄን ማንም ሊያገኘው የማይችል ከባድ የሆነ ባህሪ ይሄ ነው። ብዙዎቻችን የምንቸገርበት ሰው ተናገረ ብለን አንድ ከሊማ ከአፉ ስትወጣ ወይ ጽሁፍ ላይ ስናያት በመጥፎ ድምዳሜ ውስጥ ሱአ ዘን ገብተን ፍረጃ ውሳኔ ውስጥ ነው የምንገባው። ያን ሰው ዑዝር አንሰጠውም። 70ና 90 ዑዝር ስጠው። ሰሃቦች ያሉት ይሄ ነው። ለወንድሜ ይሄን ያህል ብዙ ዑዝር ስጠው። መጀመሪያ ከምን ተነስቶ ነው? ባለማወቅ ነው? ተሳስቶ ነው? ቸኩሎ ነው? ረስቶ ነው? ተናዶ ነው? ስለማያውቅ ነው? ብዙ ዑዝሮች ከሰጠህ አሟጠህ ከጨረስክ ከታገስክ ሐቁን ከፈለክ ካገኘህ በኋላ ነው ውሳኔ የምትሰጠው እንጂ አንድ ንግግር ከሊማ ስትወጣ አንድ ተግባር ተፈጽማ ስናያት ሱብሓነላህ በመጥፎ ጥርጣሬ ወስነን ነው ቁጭ የምንለው ማለት ነው። ፈርጀን ነው ቁጭ የምንለው። ይሄ ሱኡ ዘን ነው፣ በመጥፎ መጠራጠር ሰዎች። ወልገደብ ከቁጣ ማለት ነው መራቅ። ይሄ መጥፎ ስነ ምግባር ነው፣ ከሰይጣን የተያያዘ ነው ቁጣ። ሰይጣን ያስቆጣሃል፣ ይጎተጉተሃል፣ ቶሎ እንድትናደድ ያደርግሃል። ተናደህ ደግሞ አፊያህን ንብረትህን እንድታጣ፣ ጤናህን፣ ሰላምህን፣ እርፍትህን እንድታጣ ያደርግሃል። ከሰዎች ያለህን ሰላምና አንድነት ግንኙነት እንዲቋረጥ ያደርግብሃል። ብዙ ጥቅሞችን ያሳጣሃል። አጅር ትሰራ የነበረውን እንድታቋርጥ አጅር እንድታጣ ያደርግሃል። በዚህ በሰይጣናዊ ቁጣና ተግባር ማለት ነው። ይሄ የሰይጣን ስራ ነው። ጥሩ ነገር ስለማይፈልግ ሰዎች እንዲያተርፉ፣ እንዲወዱ፣ ራሃ ሰላም አግኝተው እንዲኖሩ ስለማይፈልግ ቁጣ ከሰይጣን የተያዘ ነው። መድኃኒቱ ውዱ አርግ፣ ቁመህ ከሆነ ቁጭ በል፣ ቁጭ ብለህ ከሆነ ተኛ። ቁጣ መጥፎነቱን አንብበህ በመረዳት ከሰይጣን የተያዘ መሆኑን በመረዳት ራቅ፣ ጥላቻ አርግ። ለምን ራስህን ጤናና ሰላም ከሰዎች ያለህ ግንኙነት ቁጣን በመጥላትና በመራቅ ትጠብቀዋለህ ማለት ነው። ይሄ የቀልብ በሽታ ነው እየጠቀስን ያለነው። ውሸት የቀልብ በሽታዎች ናቸው። ከዚህ ንጹህ አርጋት ልብህን። ወልኺያና የመንፈስ በሽታዎች ማአት ናቸው እዚህ ያሉት። ንጹህ አላህ ያድርገን። ረሱልን ኦፕራሲዮን እንዳደረገው እኛንም ንጹህ አላህ ያድርገን። ክህደት የመንፈስና የቀልብ በሽታ ነው። ወኒፋቅ ሙናፊቅነት የምንለው እዚህ ላይ ያለች የመንፈስ በሽታ ናት። إضمار الكفر في القلب، إخفاء الكفر في القلب، إخفاء الشر في القلب، إظهار الخير على الظاهر، إظهار الإيمان والإسلام على الظاهر። ሙናፊቅነት ማለት ይሄ ነው። አላህ አደገኛ የሆነ ባህሪ፣ ረሱልን አዛ ያደረገ ሰው ቢኖር ከባድ አዛ ያደረገ፣ ቁርአን አስጠንቃቂ አደገኛ አስፈሪ የሆነ አያት የወረደበት ሙናፊቅ ባህሪ ነው። ውጩ አስመሳይ ወዳጅ መስሎ ሲቆ ጥሩ ተናግሮ ማለት ነው። አንተን ውስጡ ጥላቻ የሚያሳድር፣ ውስጡ ሙእምን ሳይሆን ኒፋቅና ኩፍርን ተንኮልን ይዞ ውጭ ጥሩ አስመስሎ ላንተ ኸይረኛ መስሎ ማለት ነው፣ ሙእምን መስሎ ካንተ ተመሳስሎ የሚገኝ፣ ይሄን ባህሪ ለመራቅ ሁላችንም ለመጥላት ሁልጊዜ ዝግጁ መሆን ያስፈልገናል። አንድ ባህሪ መያዝ ያስፈልግ። በቀን አራት አምስት ጊዜ ባህሪያችንን መቀያየር የሙናፊቆች ባህሪ ነው ይላሉ። ላ ሀለተ ለሁ፣ አንድ ባህሪ የለውም ሙናፊቅ፣ አንድ ስራ የለውም፣ አንድ አይነት ወጥ የሆነ አኽላቅ የለውም። يغير أخلاقه بيوم واحد خمس مرات 10 مرات፣ እንደ እስስት ማለት ነው። ዛፉን የቅጠሉን ማለት ነው color እንደሚይዘው ማለት ነው። እንደዛ ሆኖ ይገኛል። ስለዚህ ይህንን መጥፎ ስነ ምግባሮች ከውስጣችን ለማራቅ ለማጠብ ጥረት ማድረግ ያስፈልገናል። والفسق، الفاسق هو الخارج عن طاعة الله። ይሄ ፍስቅ የሆነውን መጥፎ ስነ ምግባር ቀልባችንን ለማጠብ ጥረት ማድረግ። والجهل፣ ጃህልም አለማወቅ ማለት ነው። ጎጂ የሆነን ነገር ሸርዕን፣ ሐላልና ሐራምን፣ ዕልምን፣ ዲንን አለማወቅ ማለት ነው። ይሄ መጥፎ ስነ ምግባር ነው። ቀልብ ላይ ያለ መንፈሳዊ በሽታ ነው። ሌላው የቀልብ በሽታ ሪያ፣ ይዩልኝ፣ ሱምዓ ታይታ ማለት ነው። ይሄ ይስሙልኝ፣ ይዩልኝ፣ አላህ ነው የሚሰማኝ፣ ያዘዘኝ አላህ ነው፣ ራዚቄና ኻሊቄ አላህ ነው፣ ጀዛ አጅር የሚከፍለኝ አላህ ነው፣ ሰው ምን ማድረግ ይችላል የሚለውን በማስተንተን ኢህትሳብ በማድረግ የቂን በማለት ነው መስራት ያለብን ስራችንን። ቀልብን ምን ያደርቃል? ዝክርና ሰላት፣ ሞትን መርሳት፣ አኼራን፣ ሒሳብን፣ የዘላለም ጀነትና ጀሀነም መርሳት፣ ይሄ ቀልብን ያደርቃል። ዝክር መርሳት፣ ኢማን፣ ትክክለኛ ኢማን ቀልብ ላይ መተውና መርሳት፣ የኢማን መጥቆርና መቆሸሽ ቀልብን ያደርቃል። ሰላማዊ ቀልብ እንዳይኖር ያደርጋል። ስለዚህ ሰላመቱል ቀልብ ሰበቡን ሊሰዓደት ዱንያ ወልአኺራ። ቀልባችን ሰላማዊ ከሆነ የዱንያ አኺራ ሰዓዳ፣ ደስታ፣ ስኬት ነው። ወራሃ የርፍት ሰበብ ነው። የአንድነት፣ የመግባባት፣ የሰላም ሰበብ ነው። ቀልብ ሰላማዊ ሲሆን ይሄን ሁሉ በዱንያም በአኼራ ያገኛል አንድ ሰው። አልቀልቡ የሕያ ወየሙት ቢጣዓቲ ወልቁርአን ወዚክር። ህይወት ያገኛል፣ ይሞታል ልብ። በምን? አላህን ጣዓ በማድረግ፣ በመገዛት፣ በቁርአን ተፈኩር በማድረግ፣ በመስማት፣ በመቅራት፣ ዝክር በማድረግ ህያው ይሆናል፣ ህይወት ይዘራል። ወልኢማን፣ ኢማን በመልፋት፣ ለኢማን በመልፋት፣ ወልዒባዳ፣ ዒባዳ በማድረግ፣ ወልኸይር፣ ኸይር በመስራት፣ ወልየቂን፣ የቂን በማለት ህያው ይሆናል ቀልባችን፣ ኢማን ህይወት ይዘራል። ወልሑብ የሕያ ወየሙት። በዚህ በኸይር ስራዎች አሁን በቆጠርናቸው ህይወት ይዘራል። ከዚህ ተቃራኒ ስንሆን ይሞታል።
ويقول تعالى يوم لا ينفع مال ولا بنون إلا من أتى الله بقلب سليم። የቅያማ ዕለት ልጅና ገንዘብ የማይጠቅምበት ቀን ይላል አላህ ስብሓነሁ ወተዓላ። ማን ነው? ቀልቡን ንጹህ ሰላማዊ ቀልብ አላህ የሰጠው ሲቀር። ሰላማዊ ቀልብ ካላቸው አላህ ያድርገን። ሰላመቱ ሰድሪ ወልቀልብ ወልሊሳን አለዚ ሁወ ላ የቅድሩሁ አሐድ። ምላስህን ቀልብህን ንጹህ ማድረግ፣ አስተሳሰብህን ንጹህ ማድረግ ማንም የሚችለው አይደለም። አላህ ያዘነለት የሰጠው ታንጾ በኢማን በዕልም በተቅዋ ያደገ ካልሆነ በስተቀር፣ ብዙ ጊዜ የለፋ ካልሆነ በስተቀር፣ በትክክል ሞትንና አኼራን ኢማን የያዘ ካልሆነ በስተቀር ትንሽ ሰርቶ ብዙ የሚያገኘው ይህ ሰው ነው። ودعا الرسول أن يعطي الله لقلبه التقوى والزكاة። ረሱል ዱዓ አድርገዋል ቀልባቸውን እንዲያጠራላቸው፣ ተቅዋና ፍራቻ የአላህን ፍራቻ እንዲሰጣቸው ዱዓ አድርገዋል። ወነቃአ ንጽህና ቀልባቸው እንዲሰጥ አላህ ዱዓ አደረጉ። ወልኹሹ ፍራቻ፣ ወሰባት መርጋትን እንዲሰጣቸው ዱዓ አደረጉ። ወሰባቲ ሰባት ማድረግ ቀልባቸው እንድትረጋ ዱዓ አድርገዋል። ሁስነ ዘን ጥሩ ጥርጣሬ እንዲኖራቸው፣ ወጠሃራ ንጹህ እንዲሆን ቀልባቸው፣ ወሲቃ በአላህ እንዲተማመን ቀልባቸው እንዲኖረው ዱዓ አድርገዋል። ወልየቂን ቢላህ በአላህ የቂን እንዲል ቀልባቸው ዱዓ አድርገዋል። ውድ የሱና ቲቪ ተከታታዮች ብዙም ሳትርቁ ጠብቁን። ጀዛኩሙላህ ኸይር። الحمد لله رب العالمين والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين أما بعد። ተመልሰናል። የውድ የሱና ቲቪ ተከታታዮች እና ረሱል ሰለላሁ ዐለይሂ ወሰለም ቀልባቸው እንድትረጋ ዱዓ አድርገዋል። يا مقلب القلوب ثبت قلبي على دينك፣ ቀልብን እንደፈለክ የምታገላብጠው ጌታ ፈጣሪ ቀልቤን በዲንህ ላይ አርጋልኝ ብለው ነው ያሉት። اللهم آت نفوسنا تقواها አሉ። ፍራቻ ለነፍሳችን ስጠን ያ አላህ ብለው ነው ዱዓ ያደረጉት። ስለዚህ እኛም እሳቸው ባደረጉት ዱዓ ማድረግ ያስፈልገናል፣ ቀልባችን ንጹሕ እንድትሆን ማለት ነው። የሰውየው ሁኔታው ማማሩ መስተካከሉ፣ ስራው መስተካከሉ፣ ስነ ምግባሩ ባህሪው መስተካከሉ ቢሰላሒል ቀልብ እቺ ልቦናዋ ልቧ ንጹሕ በመሆኗ ነው። እሷ ስትበላሽ ምልክቱ ምንድን ነው? ሰውየው የሚሰራው ስራና እንቅስቃሴ ንግግሩ የተበላሸ ይሆናል ማለት ነው። በዚህ ነው የምታወቀው። መጥፎ ስራን ይሰራል፣ መጥፎ ንግግር ይናገራል፣ ያስቀይማል፣ ዙልም ይሰራል፣ ማዕስያ ይሰራል። ረሱል ሰለላሁ ዐለይሂ ወሰለም አላ ወኢነ ፊልጀሰዲ ሙድገተን፣ በአካላችን ላይ ቁራጭ ስጋ አለች አሉ። ኢዛ ሰላሐት ሰላሐ አልጀሰዱ ኩሉህ፣ ስትስተካከል ሁሉም አካል ይስተካከላል አሉ። ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉህ፣ ስትበላሽ አካሉ በሙሉ ይበላሻል አሉ። ሱብሓነላህ። ለዚህ አካላችን በሙሉ መሪዋ እሷ ናት። ጥሩ ካሰብክ ተግባርህም ንግግርህም ጥሩ ይሆናል። በዚህ ይታወቃል ማለት ነው። መጥፎ ስታስብ የምትናገረው መጥፎ ይሆናል። ምንጩ እዚህ ጋ ነውና እዚህ ጋ ነው። ለስራውም ለንግግሩም ማዕናና ተግባር ትርጉም ይሄ ነው ማለት ነው። ምን አይነት እንደሆነ በንግግሩ ይታወቃል፣ በእንቅስቃሴው በሚሰራው ይታወቃል። መጥፎ ከተናገረ መጥፎ አስቦ ነበረ፣ መጥፎ ከሰራ መጥፎ አስቦ ነበረ። ስለዚህ እዚህ ውስጥ ያለው በሽታ እዚህ ውጭም ይወጣል ማለት ነው። እዚህ ያለው ንጽህና እዚህም ይወጣል ማለት ነው። ስለዚህ ሂሳብ፣ ራሳችን ሂሳብ ማድረግ፣ ቀልባችንን ልጓም ልናበጅለት፣ ልንጠብቀው፣ በዝክር ልናጥበው፣ አላህን በመፍራት ሞት አለብሽ ታይ አንቺ ነፍስያ አንቺ ቀልብ ማለት፣ ቀብር አለብሽ፣ ሂሳብ አለብሽ፣ ነገ ብቸኛ ትላ ያለበት ቤት ትገቢያለሽ ማለት ያስፈልገናል ማለት ነው። ፈልነንዙር ፈልኑጠሂር ቀልበና ሚነ ሽርክ ወሸክ፣ ቀልባችን ከሽርክ ንጹህ ማድረግ፣ በሐቅ ነገር ላይ በሒሳብ፣ በቀብር፣ በሞት፣ በጀዛ፣ በጀሀነም፣ በሐውድ፣ በሸፋዓ፣ በነቢዩ ባመጡት ተግባር አኼራ ላይ ሐቅ ነገር ላይ ሁሉም ኸይር ላይ ማለት ነው። አምር አላህ፣ አላህ ትእዛዝ ላይ፣ የረሱል ትእዛዝ ላይ ሸክ ማድረግ፣ በአላህ በረሱል በራሳቸው ላይ ሸክ ማድረግ፣ ይሄ ከባድ በሽታ ነው የመንፈስ። ይህንን መተው። ወልክብር፣ ሌላው የመንፈስና የቀልብ በሽታ ክብሪያ፣ ኩራት፣ አላህ ይጠብቀን። ከሱ ንጹህ ማድረግ ነው ቀልባችን። መዓት የመንፈስ በሽታ እኮ ነው እዚህ ያለው። ይሄን በሽታ ሁሉ ለማጠብ በዕልምና በዝክር፣ ቁርአንን በተፈኩር መቅራት፣ ሞትን በትክክል እሞታለሁኝ ብለን ማመን፣ የዛን ጊዜ ይሄ መንፈሱ በሽታ እየታጠበ ይሄዳል፣ የወጣ ይሄዳል። የነፍስያ ጣጣና የሸይጣን ችግር ማለት ነው እንጂ ዝም ብሎ በአንድ ጀንበር በአንድ ሰዓት ዝም ብሎ የሚጸዳና የሚታጠብ ነገር አይደለም። ብዙ መልፋት ያስፈልገናል። ብዙ መሰደቅ፣ ብዙ መዘከር፣ ደጋግመን ደጋግመን መልመድ እስክንለምደው ድረስ ታዕዊድ ቀልባችን ላይ አጥንትና ደማችን ላይ መጥፎ ነገር ያለው አስተሳሰብ ውስጣችን እስኪነጻ ድረስ፣ መጥፎ እስክንጠላ ድረስ መልፋትና መታገል ያስፈልጋል። አልከራሂያ ወልበግዳ፣ ጥላቻው፣ ኒፋቁ፣ ሐሰድ ማለት ምቀኝነቱ፣ አናንያ ማለት ነው። እኔ በልጣለሁኝ ማለት። ኢብሊስ አና ብሎ ነው ከአላህ ረህመት የወጣው። አነ ኸይሩ ምንሁ ነው ያለው። እቺ አና የምትለዋ ነገር እኔ ነኝ ማለት መጀመሪያ ቅድሚያ ለራሳችን መስጠት፣ እኔ ነኝ በላይ፣ እኔ ነኝ አዋቂ ማለት ከኔ በላይ ማን አለ የምትለዋ ነገር ከኢብሊስ መንፈስ፣ ከክብሪያ፣ ከመጥፎ ስነ ምግባር፣ ከመጥፎ አስተሳሰብ፣ ከኢማን ጉድለት የሚመነጭ ነገር ነው። ይህንን መጥላት ያስፈልጋል ማለት ነው። እኛን ሊያከስረን የሚችል ባህሪ ነው። በጣም አደገኛ የሆኑ ባህሪዎች ናቸው። ሕቅድ ማለት ነው። ተንኮልም የቀልብ በሽታ ነው። አዳዋ ከሌሎች ሰው ጥላቻን መያዝ፣ ሻሕና ሻህዋ ስሜት፣ መሐበቱ ዱንያ የዱንያ ከመጠን ያለፈ ፍቅርና መሐባ፣ ወነጅዐል መካነሁ ዋሕደ ወእትላፍ፣ በእነዚህ በመጥፎ ስነ ምግባራት አውጥተን በቦታው ላይ የነዚህ ተቃራኒ የሆኑ ጥሩ ስነ ምግባሮች እስከሚተኩበት ድረስ ለእያንዳንዱ ማለት ነው። በኒፋቅ ቦታ ተቃራኒው ምንድን ነው? ክብሪያ ቦታ ምንድን ነው? የክብሪያ ተቃራ ተዋዱዕ ነው። ሕቅድ ምንድን ነው? የዓዳዋስ የበግዳእስ መሐባ፣ የሐሰድ ተቃራኒው አናንያ ምንድን ነው? የነዚህ የመጥፎ በሽታዎች በሙሉ ባህሪዎች፣ መንፈሶች ተቃሪያ ናቸው። ለእያንዳንዱ እስኪተካ ድረስ እኛ መተግበር፣ መልፋት፣ ብዙ ኸይር መስራት፣ በማስተንተን ማንበብ፣ የእነዚህን ጥላ መጥፎነት አደገኛነት የምናገረውን ሐዲስ ቁርአን ባለበት ፈልገን አደገኛነቱን እኛን የሚጎዳ መሆኑን በዱንያም በአኼራ ማለት ነው ማንበብ፣ በየጊዜው መደጋገም ማለት ነው፣ መስማት። ይሄ ነው ከዚህ ሁሉ መጥፎ መንፈስ ሊያጥበን የሚችለው ማለት ነው። እያንዳንዱ ባህሪ ይሄ መጥፎ ባህሪ ሊጸዳ የሚችለው ለእያንዳንዱ ራሱን የቻለ ርዕስ ተደርጎ ከዑለማዎች በሰፊው ተተርጉሞ የተዘጋጀ አልሐምዱሊላህ በአሁኑ ጊዜ ሞልቶ ነው የሚገኘው። እስቲ ይሄ ምንድን ነው አደገኛ የሆነው ባህሪ እስቲ ብለን ፈልገን በሱ ዙሪያ ያለውን አደጋ የሆነውን በእኛ ላይ ደጋግመን ስናነበው ተነቅሎ ያ ቀስ እያለ ይወጣል ማለት ነው፣ ይታጠባል። እኛ ንጹህ ሆነ ማለት ሰላማዊ ቀልብ ደግሞ በዱንያም ሆነ በአኼራ ያለውን ትሩፋት ታውቁታላችሁ። ያለውን ደስታ፣ ያለውን ጀነትና መግፊራ፣ ያለውን መሐባና ሰላም እርፍት ታውቃላችሁ። ደስታ በእጁ ናት። ሰውየው ውስጡ ንጹህ ባደረገ ጊዜ ነው። ውስጡን ንጹህ ሲያደርግ ሰውየው ደስታን ያገኛል ማለት ነው። በእጁ ነው ያለችው ደስታ። ሰውየው ከመንፈስ በሽታዎች ራሱን ንጹህ ሲያደርግ ደስተኛ ይሆናል ማለት ነው። ራሃ፣ እረፍት፣ እርካታን ያገኛል። ስለዚህ በእጁ ነው ደስታ ያለችው ማለት ነው። ሁሉም ሰው በራሱ እጅ ነው ያለችው። መጥፎ ነገር ራቅ ደስተኛ ትሆናለህ ብሎ ስላለ ማለት ነው። በሽታውን መድኃኒቱን ይኸውልህ ብሎ ነው አላህ ያለን። ስለዚህ በሽታውን ርቀን አስወግደን መጥፎውን ባህሪ ከራሳችን ከቀልባችን አስወግደን ንጹህ አድርገን ለማጠብ ጥረን ጥሩውን ስነ ምግባር አስተሳሰብ ቦታው ላይ ስንተካ የዛን ጊዜ ስኬት ወይንም እርፍት፣ ራሃ፣ ደስታ የምንለው በሁለቱም አገር ይገኛል ማለት ነው። ይህንን ለማግኘት የራሳችን ጥቅም ነው፣ የራሳችን ደስታ ነው። ከአዛብ መራቅና ደስታን ማግኘት ማንም የማይፈልግ የለም። ጥረት በማድረግ የቂን ብሎ በመስራት ታግሎ መጥፎውን መንፈስ ሰይጣናዊ ባህሪና ተግባር የመንፈስ የቀልብ በሽታ ታግሎ ለማውጣት ለማጠብ መጣር ያስፈልገዋል። ጥሩን ለማስገባት ቦታው ላይ ለመተካት መጣር ያስፈልገዋል። ከዛ ደስታ ያገኛል ማለት ነው። ሲጥር አላህ ይሰጠዋል። ምን አለብኝ እኔ ብሎ ዝም ብሎ ችላ ብሎ ግዴለሽ ሆኖ በመኖር ስኬትም ደስታውንም ሊያገኘው አይችልም። ራሃ እረፍቱንም ሊያገኘው አይችልም። ይህንን መጥፎ ባህሪውን በሙሉ ይዞ አላህ አስወግድ ያለውን ነገር ይዞ እንዴት ደስታና ራሃ ሊያገኝ ይችላል? ስንት በሽታ እዚህ ተሸክሞ ማለት ነው። ምንም የለብኝም ብሎ ይገምታል። የራሱን ደስታ ያጣል። የሚያሳምመውን፣ ችግር ውስጥ የሚከተውን፣ የሚያበሳጨውን ከሰይጣን ጋር ተባብረው እነዚህ ባህሪዎች ወደ ገደልና ወደ ጀሀነም ወደ አላህ ራህመት መራቅ ከአላህ ውዴታ መግፊራ መራቅ ውስጥ ያለ የሚያገቡት መሆኑን እሱ አያቅም ሰውየው ማለት ነው። ሳያቅ ይዘውት ይሄዳሉ፣ ሂጃብ አድርጎ ሸፍነውበት ማለት ነው። ስለዚህ በምንድን ነው እርፍቴን የማገኘው፣ ሰላሜን፣ ደስታዬን የማገኘው ማለት ያስፈልጋል። አላህ ሰላማዊ ልብ ይዞ ወደ ጀነት የሚሄድ ሰው አላህ ያድርገን። ሰላም ከሐራም ነገር ከመጥፎ ባህሪዎች፣ አስተሳሰቦች ቀልባችን ሰላም ከሆነ የዱንያ አኼራ ደስታ በእኛ እጅ ናት ማለት ነው። ሰላመቱል ቀልቢ ሰበቡን ሊጡማእኒና፣ የቀልብ ሰላም ለእርጋታ፣ ለሰኪና፣ ለራሃ ምንጭ ነው የሚሆነው። ከሰኪና ጡማእኒና ትበልጣለች፣ አምናት። ይሄን ሁሉ እርጋታ ነው ሁለቱም። ይሄንን ማግኘት የሚችለው ራሃውን ማግኘት ቁርብ ምን ረሕመትላህ ማግኘት የሚቻለው ይህንን ባህሪ በመያዝ ነው። ይሄን ስነ ምግባር በመያዝ ነው። ይሄንን መጥፎ ስነ ምግባር በማውጣት ነው። የቁሉ አላሁ ስብሓነሁ ወተዓላ ይህንን ባህሪ ይዘህ መጥፎውን አስወግደህ ተወኩልና የቂን አድርገህ የአላህን መሐባ የኸልቅን መሐባ ማግኘት ትችላለህ። ራሃና እረፍት ሰላም አገኘህ ማለት ነው። ከዛ ደግሞ ይሄን ባህሪ ከያዝክ ጥሩ መጥፎውን ባህሪ አስወጥተህ ቀልብህን ሰላማዊ ካደረክ ሰላማዊ ባህሪዎችን ጥረህ ካገባ የንተሽሩ ሲቀቱ ፊማ በይነከ ወበይነ አላህ ወልኸልቅ፣ ታማኝነት ማለት ነው። አላህም ዘንድ ይኖርሃል፣ መክሉቁም ዘንድ ይኖርሃል፣ ደህንነትም ይኖርሃል። ከማን? ከጎረቤትህ፣ ከቤተሰብህ፣ ከዘመድህ፣ ከሁሉም ፍጡራን፣ ከህብረተሰብ። ስለዚህ ይህንን ጥሩ ባህሪ ቀልባችን ላይ ጥረን የምናስገባ መጥፎውን መንፈሳዊ ሰይጣናዊ መንፈስ መጥፎ ባህሪዎች ቀልብ ላይ ያሉትን መጥፎ አስተሳሰቦች ታግለን ልባችንን ንጹህ የምናደርግ ሰው አላህ ያድርገን። ውድ የሱና ቲቪ ተከታታዮች፣ የዛሬውን ደርሳችን እዚህ ላይ እናበቃለን። የሰማነውን በረካ አላህ ያድርግልን እያልኩ እናንተንም አላህ ይጠብቃችሁ በማለት እየተመኘሁኝ የዛሬውን በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።